በኢትዮጵያ ወጥቶ መግባት አጠራጣሪ ሆኗል። ፓትርያርክ አቡነ ማትያስ። በኢትዮጵያ በሰላም ወጥቶ መግባት አጠራጣሪ ደረጃ ላይ እንደሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ፓትርያርኩ ይህን ያሉት ዛሬ በተጀመረ የቅዱስ ሲኖዶስ ምልዓተ ጉባኤ ባደረጉት የመክፈቻ ንግግር ላይ ነው። በሀገር ደረጃ እየቀጠለ ያለው አለመግባባት ለጠቅላላ ማህበረሰባችን ፈተና ከሆነ ውሎ አድሯል ያሉት ፓትርያርኩ፣ የቤተ ክርስቲያኗ ፈተና ምንጭ ከሆኑ ጉዳዮች መካከል አንዱ እድል ሰጪው ሁኔታ ይህን ሀገራዊ አለመግባባት ነው ብለዋል። በዚህ አለመግባባት ምክንያት መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት እየደረሰባቸው ቢሆንም ይህን ችግር ለመፍታት የሚደረግ ጥረት ጎልቶ አይታይም ሲሉ ተናግረዋል። ባለፉት ዓመታት ለቤተ ክርስቲያኗና አገልጋዩ ላይ በሚደርሱ በደሎች ቀጥለዋል። ወደፊት የሚያስቆም ሁኔታ መኖሩን እንጠራጠራለን ያሉት አቡነ ማትያስ፣ በደልን በካሳ፣ በእርቅ፣ በይቅርታና በምህረት መዝጋት ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቋማዊ ስርዓት ማበጀት እንደሚገባ አሳስበዋል። ፓትርያርኩ በመክፈቻ ንግግራቸው ከውጫዊ ችግር ባሻገር ቤተክርስቲያን የገጠማት ውስጣዊ ፈተና እንደሆነ አንስተዋል። በቤተክርስቲያን ውስጥ የሹመት ፈላጊነትና የገንዘብ ፍቅር መንገሱን፣ መለያየት፣ መነቃቀፍ እየሰፋ መምጣቱን በማንሳት ኃላፊነት የጎደላቸው ንግግሮች በበጎቻችን ዘንድ የነበረን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው ብለዋል። ባለፉት ዓመታት በተለያዩ የአገሪቷ ክፍሎች በአብያተ ክርስቲያናት ላይ የሚፈጸሙ ጥቃቶች፣ በአገልጋዮች ላይ ምዕመናን ላይ የሚደርሱ ግድያዎች እንዲቆሙ ቤተክርስቲያኗ በተደጋጋሚ ማሳሰቧ ይታወሳል። ቤተክርስቲያኗ ውስጣዊ አንድነቷ አደጋ ላይ የሚጥላሉ ባለቻቸው ጉዳዮች ላይ አቅሟን የሚያንጸባርቁ መግለጫዎች ስታወጣ ቆይታለች። ባለፉት ዓመታት ጥር ወር ከቤተክርስቲያኗ አፈንግጠው የራሳቸውን ሲኖዶስ አቋቁመዋል ካሉ የቀድሞ አባቶች ጋር በተያያዘ የተፈጠረውን አለመግባባት በስምምነት መቋጨቱም የሚታወስ ነው። በተመሳሳይ በትግራይ ክልል የተከናወነ የኤጲስቆጶሳት ጳጳስ ሹመት እንዲቆም ጥረት ስታደርግ መቆየቷና ሹመት መካሄዷ በእጅጉ እንዳሳዘናት መግለጿም አይዘነጋም። ቤተክርስቲያን ቀኖናዋን ባልጠበቀ መልኩ የኦሮሚያ ሲኖዶስ ከመሰረቱ አባት ጋር ስምምነት ላይ መድረሷን ካሳወቀች በኋላም የቤተክርስቲያን አንድነት የሚፈታተኑ ድርጊቶች መቀጠላቸው በመግለጫው ስታሳውቅ ቆይታለች። ቅዱስ ሲኖዶስ ላይ የተጀመረውና ለቀናት የሚዘልቀው ምልዓተ ጉባኤ ቤተክርስቲያኗ እየፈተነ በሚገኙ ሀገራዊ ጉዳዮችና ውስጣዊ ችግሮች ዙሪያ መክሮ ውሳኔዎች እንደሚያሳልፍ ይጠበቃል።